የምሬ ነው የምልሽ። አሁን ሳውዲ አረቢያ ነበርኩ የሆነ ሰዓት ላይ mother ጋር ሂጄ የ mother ጓደኞች ፈኪሀና እንትና ጋር ለምን አትሰራም ሁሉ ይሉኝ ነው፣ ወላሂ የምሬ ነው ይሉኝ ነበር። እና እንደዛ ያን ያክል ነበር። ከጊዜ በኋላ ግን የዩቲዩብ ላይ ያለው ነገር ትንሽ ደብዘዝ እያለ መጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰላም ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ። አላህ በያለን በሁላችንም ሰላም ያደርግልን፣ ሀገራችንም ሰላም ያደርግልን እያልኩኝ ትናንትና አልተመቸኝም ነበር፣ ስራ አስቤ ነበር። ግን ታውቁታላችሁ ያው ስራ ሲበዛ አንዳንድ ጊዜ አይመችምና ማለት ነው። ትናንትና ፈኪና ሚፍታህ በሰሩት ቪዲዮ ላይ ማለት ነው እና ያስገባሁላችሁን ቪዲዮ ታዩታላችሁ ብዬ አስባለሁ። እና አንዳንድ ጊዜ የሰው ልጅ ለሰው ፍቅር ሲሰጥ ያም ደግሞ ያ ባለቻናሉ የሆነው ሰውዬ ማለት ነው ለዛ ለተመልካች ክብር ሊኖረው ይችላል። እና ፈቲሃ በፊት በጣም አህሙ ጋር እንደነበረች ፈገግታዋ፣ ሰው ጋር ያላት ተቀባይነት በጣም ደስ ይል ነበር። እና አሁን ላይ ያለውን ደግሞ አይታችሁታል ማለት ነው። ይቅርታ ብላለች። የሰው ልጅ መጀመሪያ ላይ ስህተት አጥፍቶ ይቅርታ ካለ ግን እኛ ሙስሊሞች ያው ይቅርታ የምንል ነን ማለት ነው። ግን ደግሞ አሁን ሰው ላይ ያለውን አመለካከት እንዳለ ቀይረዋል። ምክንያቱም ሶፊ ላይ እየሰራችው ነገር ትክክል አይደለም። አሁንም እንደምታዩት አላቆመችም ማለት ነው። ሶፊ ለማናደድ ብላ፣ ሶፊ እንድትበሳጭ ብላ ከዛ ከጆሲም ጋር ከዚህኛውም ጋር እየሰራ ነው። ይህንን ሁሉ የምታደርገው ሶፊ እንድትበሳጭ ብላ ነው። ምክንያቱም እኔ አውቃለሁኝ ማለት ነው። አውቃለሁ ስላችሁ ሁሉንም ሳይሆን ስለ ፈኪ ሳይሆን ስለ ሶፊ የተወሰነ ያወራች ነገር አለ። ቶፊቅ ጋር እርግጠኛ 100% ሶፊ እንድትናደድ ፈልጋ ነው ማለት ነው። ይሄኛውም ደግሞ ያው እንደምታውቁት የቶፊቅ ጓደኛ ስለሆነ ለዛ ነው ማለት ነው። እና አላህ ሱብሃነሁ ወተዓላ ሀቂቃ ከእንደዚህ ያለ ጓደኛ አላህ ይጠብቃችሁ። ሶፊ ላይ የግድያ ሙከራ እንደተደረገባት ማህመድ ወሎ ላይ አይታችኋል ማለት ነው። ብቻ አላህ ወደ ራሷ ይመልሳት ማለት ነው። እና የበፊቱ ፈቲያ አሁን ሌላ ፈቲያ ስለሆነች ነው ማለት ነው። እና ሰው የተቀየመባት እኔ ላለመስራት አስቤ ነበር፣ ግን ያው የሰው የተቀየረበት ምክንያት ሚፍታህ እንደዛ ብሎ ስላወራ ነው ማለት ነው። ሰዎች ሁሉ አያችሁ፣ ሰዎች ሁሉ በጣም ነበር የሚወዳት የተመለከታት ሁሉ እኔ ጋር አብሬ ስር አንተ ጋር ለምን አብራ ሰራም እያሉ የነበረ ስላለ ያንን ነገር ግልጽ ለማድረግ ነው። ለሰው ልጅ ምን ጊዜም ቢሆን ጥሩ ነገር እንስራ። በዛ በጥሩነታችን የሰው ልጅ እኮ ይሳሳታል፣ አይሳሳትም ማለት አይደለም። ግን ስህተቱን ሲነግሩ ከስህተቱ የሚታረም ሰው በጣም ደስ ይላል። እሷ ግን ስህተቷ ይታያት ራሱ ለበቀል ለበቀል ነው የምትሮጠው፣ ሀቂቃ ማለት ነው። ለበቀል ባትሮጥ ኑሮ ሶፊ እንደዛ ታማ እያለች ምን እያለች ቶፊቅን ሄዳ ቶፊቅ ጋር እንደዛ ምግብ እያጎረሰ አትሰራም ነበረ። እኔ በራሴ የራሴ ጓደኛ ብትሆን እኔ ምን አይነት ልብ ቢኖረኝ፣ ምን አይነት ጭካኔ ልብ ቢኖረኝ ነው እሷ ያቺ የድሮ ጓደኛ የነበረችው ልጅ ታማ እንደገና እሱ ጋር ሄጄ እንደዛ የሚያጎራረሰው? ሀቂቃ እናንተ ለራሳችሁ ገምቱስ ማለት ነው። እና አላህ ሱብሃነሁ ወተዓላ ሂዳያ ይስጣት። ይህንን የጠቆረ ልቧን አላህ ነጭ ያርግላት። እኛንም ደግሞ አላህ ልባችንን እንዳያጠቁርብን ያለብን ኢንሻአላህ። እና በመቀጠል ትናንትና ማለት ነው ወይኔ ኤንድ ማነው እንደኔ ያን ቪዲዮ ደጋግሞ ያየው? ወላሂ ኤንድ በጣም ምርጥ ልጅ ነው። ምክንያቱም ሴት ልጅ ስትጎዳ የሚያስፈልጋት ገንዘብ የሆነ ነገር አይደለም። አብሽሪ፣ አይዞሽ እህቴ ጠንክሪ የሚላት ሰው ነውና ትናንትና ሶፊ እንደዛ ስትስቅ እኔም አብሬ እየሳኩ ነበረ ማለት ነው። የእሱን እንትን ቪዲዮ ብዙ ጊዜ ደጋግሜ ያየሁት ማለት ነው። ምክንያቱም ምን ያክል ለሴት ልጅ ክብር ቢኖረው ነው። እርግጥ እናውቃለን ለእሷ ብቻ ሳይሆን ፈኪም ታስታውሳላችሁ የሆነ ሰዓት ተከፍታ ከእሷ ጋር ከዛች ከልጅ ጋር ሆኖ ሲያስቀን ነበር። አያችሁ፣ ምርጥን ሰው እናበረታታ። ጥሩ የሚሰራን ሰው ጥሩ ይሰራል፣ ጥሩ ስራ በርታ ብለህ እናበረታታ። መጥፎ ነገር የሚሰራን ሰው ደግሞ ከመስደብ ይልቅ እኔ አልተሳደብኩም፣ ፈኪንም ቢሆን ግን የጠላኋት በራሷ ምክንያት ነው። በጣም ነበረ እምወዳት ማለት ነው። ምክንያቱም ሴት ልጅ በቃ እንድታድግ እፈልጋለሁ። መከራና ስቃይ እያሳለፈች ሴት እንድታድግ ነው የምፈልገው እንጂ ወደታይ ተኮርኩማ ወይም ደግሞ ወርቃ ማየት አልፈልግም። ግን ፈቲ በራሷ ሁሉንም ነገር አበላሸችው። አለኩል ያህል ያለፈው አልፏል። ለተተፋ ምራቅ መልሶ አይዋጥም። አላህ ለወደፊቱ ልቦና ይስጣትና እንዲህ በጣም ነው ደስ ያለኝ ማለት ነው። እና ሲቀጥል አህሙ ማለት ነው ዛሬ surprise ሲደረግ በጣም ደስ ይላል። ኤንድ አህሙ ጁሴ 27 ምሽታህም ደህና ነው።
እና ቡታጅራዎች ለሴት ልጅ ያላቸው ክብር በጣም ደስ ይላል ማለት ነው። እኔ ሴት ልጅ ያከበረ በጣም ነው የምወደው። ብሬክስ ሀበሻዊ social media ላይ ከምናያቸው ሰዎች ማለት ነው። በጣም ለሴት ልጅ ክብር አላቸውና አላህ ያክብራቸው። ሴትን ያከበረ እሱም ተከበረ ብለዋል የኛ ውድ ነቢያችን ሰለላሁ ዐለይሂ ወሰለም። እና በጣም ደስ ይላል። እና ደግሞ አህሙም ከዛ ተድብርት ወጥቶ ሶፊም ደግሞ ኢንሻአላህ ተሽሏት ከዚህ ከድብርት እንደምወጣ እርግጠኛ ነኝ። ታስታውሳላችሁ ሄለንም እኮ እንደ ሶፊ ነበረች። እና ይኸው ሄለን አሁን ወላሂ መቸለታ ነው ሄለን እንደዚህ ፈካ ብላ ሳያት ማሻአላህ ተባረክላ። ምነው ሶፊም እንደዚህ ደስተኛ የምትሆንበት ቀን ቅርብ በሆነ ብዬ ነው ያልኩት። ምክንያቱም ይህንን ስሜት የሚያውቅ ሰው ብቻ ነው የሚረዳችሁ እንጂ ወላሂ ያልደረሰበት የማያውቅ ሰው መቼም ቢሆን አይረዳም። እና በጣም ኢንሻአላህ ሶፊም ለትንሽ ጊዜ ነው እንጂ ጠብቁ፣ እርግጠኛ ነኝ ጠንካራ ሆና እንደምትመጣ ምንም ጥርጥር የለውም። እና በጣም ደስ ብሎኛል እላችኋለሁኝ። ረመዳን እየመጣ ነው። አላህ ሱብሃነሁ ወተዓላ ኸይር ወር መጥቶ በሰላም ጾመን በሰላም የምንጨርስ ያድርገን። ኸይር ነገር እንጂ መጥፎ ነገር አላህ አያምጣብን እላለሁኝ። ኢንሻአላህ ሀገራችንንም አላህ ሰላም ያድርግልን እና በጣም ደስ ብሎኛል። አህሙም እንደዛው ዛሬ ነባ ጋር ማሻአላህ ተባረኪላ። የነባ ስም ደስ ሲል ማለት ነው። ነባ ሱረቱል ነባ ነው ምናምን ብቻ ከቁርአን ሱራ የተወሰደ ነው ሀቂቃ ማለት ነው። በጣም ደስ አሁን ለታ ላይ ነው ያስተዋልኩት ማለት ነው። ነባ ሲባል አሁን ለታ ትዝ አለኝ ኡስታዝ ሼህ መሐመድ ዘይን ዘይረዲን ሲናገሩ ማለት ነው። እና አላስተዋልኩትም ነበረ። እና ሱብሃንአላህ በጣም ደስ የምትል ልጅ ናት። እናቷም ማሻአላህ ተባረከላ በጣም ደስ የምትል ልጅ ናት። እና ብቻ ደስ ትላለች። እና ኢንሻአላህ አህሙም ደግሞ እንደዚህ ፈታ ብሎ ስላየነው ደስ ብሎናል። ወደፊት ደግሞ ኢንሻአላህ አህሙ ኤንዲ ናዲ ሶፊ ሆነው ደግሞ ሆነ ቦታ ሆነው ደስተኛ ሆነው እንደምናያቸው ኢንሻአላህ ተስፋ እናደርጋለን። ምክንያቱም ሶፊ ከዚህ ከድብርት ያወጧታል ብዬ ተስፋ አለኝ። ኢንሻአላህ እሷም ደግሞ አላህ ጥንካሬውንና ብርታቱን ይስጣት። ሀቂቃ ሶፊያውን በጣም ጎበዝ ናት። በጣም ምክንያቱም ጎበዝ ናት ያልኩበት ምክንያት ለምንድነው ታውቃላችሁ? እዛው አጠገቧ ነው ተውፊቅ ማለት ነው። እናንተ በጣም የምትወዱት ሰው፣ እናንተ ለወደፊታችሁ ጥሩ ለልጅ አባት ይሆናል ብላችሁ ያሰባችሁት ሰው እዛው አጠገቧ ሆኖ የዚህን ያክል መቋቋም ማለት ሀቂቃ ማሻአላህ ተባረክላ በጣም ጠንካራ ናት። እኔ በራሴ ቦታ ሆኜ የኔ የዛ ቦታ ብሆን እኔ እንዴት ጠንካራ ሆናለሁ ብዬ ነው ያሰብኩት። ከባድ ነው ሀቂቃ ማለት ነው። ያውም እዛው እንግዲህ እሷ ላይኛው ፎቅ እሱ አላውቅም፣ የእሱን አላውቅም። የእሷ ግን ሁለተኛው ፎቅ ነው ሶስተኛው ፎቅ ላይ ነው መሰል። እና እዛ አጠገቧ ሆኖ ሴት እየመጣ እየወጣ ሴቶች ጋር ሲለፋደድ እያየችው ምናምን ያሞ ላይ በጣም ጠንካራና ብርቱ ሴት ናት። ከዚህ በላይ ደግሞ አላህ ጥንካሬውን ሰጥቷት እንደኔ ሀሳቡ ላይ ከዛ አካባቢ ብትርቅ ደስ ይለኝ ነበር። ግን ደግሞ ያው አሁን ጊዜ እንደ ልቤ ቤት ኪራይ ላይገኝ ይችላል ማለት ነው። እና ስደት የምትለውን ደግሞ እሱ እኔ ታስበዋለህ ብዬ አላስብም። ምክንያቱም እዛ ሀገር ከምትሰራ ይልቅ ጋሯ ላይ ሆና ነው አሁን ጊዜ የምትሰራው ማለት ነው። እንኳን እንደዚህ ብዙ ተመልካች ብዙ እይታ ኖሯት አይደለም። አሁን ላይ ያየችው ነው ዩቲዩብ በደንብ ነው የሚከፍለው ጠንክሮ ለሰራበት ሰው ማለት ነው። እና ያ ተመልካች ላለው ሰው ነው እንጂ እንደዚህ እንደኛ አይነት ላለው አይደለም። ተመልካች ላለው እንደነሱ ላለው እንደነ አህሙ እንደነዛ እንደ ለሌሎቹ ምናምን እንደዚህ ብዙ ተመልካች ያላላቸው ሰዎች በደንብ ነው የሚከፍለው። እና እኛም እናግዛታለን። እሷም ጠንካራ ሆና ሰርታ ተለውጣ ኢንሻአላህ ለሌሎችም ሴቶች ተምሳሌት ትሆናለች ብዬ አስባለሁ። ሶፊ እህታችን ኢንሻአላህ አላህ ያጠንክርሽ፣ አላህ ያበርታሽ፣ በርቺ። ፋቲም ደግሞ አላህ ወደ ራስሽ ወደ ቀልብሽ መልሶ መጪውም ረመዳን እስከሆነ ድረስ ሶፊን ይቅርታ ብለሻት፣ እርግጥ አብራችሁ ላትሆኑ ትችላላችሁ፣ አብራችሁም ደግሞ አትሆኑ። ምክንያቱም እያደረግሻት ነገር ቀላል አይደለም። ግን ደግሞ አፉ መባባሉ ኸይር ነው። አህሙም ጋር እንደዛ አፉ ተባብለሽ ረመዳን የምትጾሚ ትሆኛለሽ ብዬ አስባለሁ። ምክንያቱም ቂም መያያዙ አይጠቅምም። እርግጥ ያው ከባድ ጉዳት የደረሰባችሁ ነገር ወላሂ ቂም አልይዝም ብትሉ ራሱ እሺ አይላችሁም ውስጣችሁ ማለት ነው። እርግጥ ቂም እንደማይፈቀድ እኮ አውቃለሁ በእኛ በእስልምና፣ ግን ደግሞ በጣም በጣም ጎድቷችሁ የሄደ ሰው ለዛ ለሰው እናንተ ቂም አልይዝም ማለት አይቻልም።
ኡስታዝ ካሊድ ክብሩ ተናግሮታል። ያንን ነገር ትረሱታላችሁ፣ ግን ደግሞ ስብራታችሁ መቼም አይረሳም ብሏል እና ትክክል ነው ማለት ነው። እና ቤተሰቦቼ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።